ክርስቲያኖች እንግዲህ ለክርስቶስ ያላቸውን በጎ ነገር ሁሉ ታግለዋል። ዛሬም በእኔና በእናንተ ላይ የተለያየ ግፍ፣ የተለያየ በደል፣ የተለያየ ጭካኔ ሊከሰትብን ይችላል። ነገር ግን ጠንካሮች መሆን ያስፈልገናል። ክርስቲያኖች ግን በእምነታቸው በመጽናት ለክርስቶስ ያላቸውን ታማኝነት በተግባር አሳይተዋል። ቅዱስ ዮሐንስ ወንጌላዊ ተማሪ የነበረውና በኋላም የአንጾኪያ ሦስተኛው ሊቀ ጳጳስ የነበረው ቅዱስ አግናጤዎስ ምጥው ለአንበሳ የተሰጠው በዚሁ በትራጀን ዘመን ነበር። አያችሁ፣ ለአንበሳም ተሰጥተው ነበር ሰማዕታት። በማህተብ ብዙ ተጋድሎ ሆኗል። ዛሬም ተጋድሎ እየጸና እየበረታ ነው ያለ። አዎ፣ ለአንበሳ ለአራዊት ተሰጥተዋል። ይህ አሰቃቂ የክርስቲያኖች እልቂት በሮም የከፋ ስለነበር በሌላው ክፍል የነበሩ ክርስቲያኖች ይህን በሰሙ ጊዜ ከወገኖቻቸው ጋር የሰማዕትነትን ጽዋ ለመቀበል ከያሉበት በመምጣት በሃይማኖታቸው ያላቸውን ፍቅር ሰማዕት በመሆን ያረጋግጡ ነበር። ከሞት የተረፉትም ያለምንም ፍርሃት በግፍ ያለቁ ክርስቲያኖችን አጽም ሰብስበው በተሰወረ ዋሻ ውስጥ አስቀምጠው ነበር። በማስቀመጥ የመከራው ዘመን እስኪፈጸም ድረስ በዚሁ በካታኮምብ በሚባል ወይም በግበበ ምድር ውስጥ በሰማዕታት መቃብር ላይ እንደ ቤተ ክርስቲያን አድርገው እስከ መገልገል የደረሱባቸው ከባድና አሰቃቂ አስጨናቂ ሁኔታ ነበር። እንግዲህ የቅዱሳኑን እንግዲህ አያችሁ ክርስቲያኖች፣ አባቶቻችን ዝም ብለው እንዲያው አልጋ ባልጋ ክርስትናን እዚህ አላደረሷትም። የሞቱትን ሰማዕታትን በማህተብ ጉዳይ የሞቱትን ሰማዕታትን አጽማቸውን በግበበ ምድር አስቀምጠው እንደ ቤተ ክርስቲያን አድርገውም ይህ አሰቃቂ ዘመን እስኪያልፍ ድረስ በእምነት በዛ ጸንተው ይቆዩ ነበር። ዛሬ እኔና እናንተ ይህ ቀርቶ ማመን አቃተነ። አባቶቻችን ለማህተባቸው ብለው ነው ይህን ሁሉ ያደረጉት፣ ለእምነታቸው ብለው ነው ይህን ሁሉ ያደረጉት። እኔና እናንተ ደግሞ እህቶቻችን ኑ ተማሩልን ሲሉን፣ አባቶቻችን ኑ ተማሩልን ሲሉን ለመማር ወደኋላ ወደፊት እንላለን ማለት ነው። የማህተብን ምንነት እናስከብራለን ብለው አባቶቻችን ብዙ መስዋዕትነትን ከፍለዋል ማለት ነው። በመሆኑም በሮም ቄሳሮች ግፈኝነትና አረመኔነት ነፃነታቸውን ያጡ ክርስቲያኖች በካታኮምብም ወይም ግበበ ምድር ውስጥ በመሆን ከመጽሐፍ ቅዱስ አንዳንድ ታሪኮችን በማውጣት በዋሻው ዙሪያ በአመድና በከሰል ስዕል በመሳል ይማማሩ ነበር። አያችሁ፣ አመድን ከሰልን ተጠቅመው ይማማሩ ነበር። የእግዚአብሔር ሕግ፣ የእግዚአብሔርን ስርዓት፣ የእግዚአብሔርን ደንብ ስለ ክርስትና። ዛሬ እኮ ወገኖቼ ብዙ ነገር ተመቻችቶልናል። ቀለሙ ተዘጋጅቶልናል። ወረቀቱ ተዘጋጅቶልናል። አባቶች እኮ ድንጋይ ላይ እየጻፉ ነው ማዕተብን እስከ ዛሬ ያቆዩአት። እኔና እናንተ ደግሞ ዛሬ ሁኔታዎች ተመቻችተውልን መማር ማወቅ አውቀንም ሃይማኖታችን ማጠናከር አቅቶናል ማለት ነው። አባቶቻችን በከሰልና በአመድ በዛን ጊዜ በመጀመሪያው እንግዲህ እነሱ ሁኔታዎች ሳይመቻቹላቸው በዋሻ ላይ በድንጋይ ላይ እየጻፉ ይማማሩ ነበር ነው የሚለን። ክርስቲያኖች እጅግ ብዙ መከራና ስቃይ ቢበዛባቸውም በቃልና በሕይወት በማስተማር በደማቸው ለሃይማኖታቸው ያሳዩት የነበረው ጽናት ኢአማናውያን የነበሩ ብዙዎች ሰዎች ተስበው ወደ ክርስትና እንዲገቡ ያደርጓቸው ነበር። አያችሁ፣ ኢአማናውያን ማለት ኢ እዚህ ላይ ይዛችሁ እንድትሄዱ መፈልገው ኢ በማንኛውም ቃላት ስትገባ አፍራሽ ናት፣ ወይም በእንግሊዘኛው not ማለት ነው። Not ካልነ አይደለም እንደምንል ሁሉ ኢ ስትገባ አይደለም የሚለውን ነገር አፍራሽ ናተይ። አሁን ለምሳሌ ሰነየ ብለን አማረ ካልነ ኢሰነየ ካልነ አላማረ የሚለውን ነገር አፍራሽ ነገር ይዛ ትሄዳለች። አማናውያን ማለት ደግሞ ያመኑት ሲሆኑ ኢአማናውያን ማለት ደግሞ ያላመኑት ማለት ነው። አያችሁ፣ እኛ ጠንካራ ከሆነ ስቃዩ ሲበዛ በስቃዩ ጸንተን ሃይማኖታችን የማንቀይር ከሆነ፣ ዓላማችን ማንቀይር ከሆነ ሌሎች አሕዛቦችም እንዲህ ክርስትና ለካ ታጸናለች፣ እንዲህ ክርስትና ለካ ክብር ታሰጣለች ብለው ወደኛ እንደሚመለሱ ተስፋ እናድርግ እህቶቼ ወገኖቼ። አዎ፣ እዚህ ላይ የሚለን ምንድን ነው? ኢአማናውያን የነሱን በከሰል እየተማማሩ እንዲሁም ደግሞ ግበበ ምድር ላይ ሁነው በዋሻ ላይ በድንጋይ ላይ እየጻፉ አመድን እንደ ቀለም ከሰልን እንደ ቀለም ተጠቅመው ይህን ሲያደርጉ ሳይመቻችላቸው ጠንክረው የቆዩ እኒህማ እውነተኛ የእምነት ሰዎች ናቸው፣ እግዚአብሔር እውነትም የባረካቸው ናቸው በማለት ኢአማናውያንም ወደ ክርስትና ብዙዎች ተመልሰው እንደገቡ ያሳየናል ማለት ነው። ክርስቲያኖች ወንዶችም ሴቶችም ወጣቶችም ጎልማሶችም አረጋውያንም ሕፃናትም ጭምር ስለ ክርስቶስ ፍቅር ሲሉ ዓይናቸው እያየ ወደ እሳት፣ አያችሁ፣ ዓይናቸው እያየ ወደ እሳት ሲጥሏቸው፣ ለአራዊት ሲሰጧቸው፣ በመንኮራኩር ሲፈጯቸው፣ በሰይፍ ሲቆርጧቸው፣ ስቃይን ዓይኖቻቸው ምን ቀረን እያሉ እየተፈላሰፉ ሲያሰቃዩአቸው ስቃዩን ሲፈጽሟቸው ወደ ኋላ አላሉ። እነ ቅድስት ኢየሉጣን እንይ፣ እነ ቅዱስ ቂርቆስን ሕፃኑ ቂርቆስን እንይ፣ በመንኮራኩር የተፈጩትን እነ ቅዱስ ጊዮርጊስን እንይ፣ በሰይፍ የተከለሉትን እነ ጳውሎስን እንይ፣ እነ ዮሐንስን እንይ። ወገኖቼ ስለ ማዕተብ ብዙ ብዙ ሰማዕትነት የተከፈለበት ነው። ሕፃኑ ቅዱስ ቂርቆስ የ3 ዓመት ሕፃን ወደ እሳት ትገባለህ፣ ወደዚህ እናስገባሃለን፣ እምነትክም ማዕተብክም በጥስ ሲሉተይ አልበጥስም፣ በፍጹም አልበጥስም ነው ያለ። እንግዲህ የእነዚህን ቅዱሳኖች ታሪክ ብንገባ ነገም የማንጨርሰው ስለሆነ ነካ እያደረግን ወዲያ ቅድስት ኢየሉጣ በዛን ሰዓት እንኳ ሆዷ ሲንጸፈጸፍ ስትደነግጥ ቅዱስ ቂርቆስ ምንድን ነው ያለ? እኔን ብቻ አድነህ ቅርንጫፉን አድነህ ግንዱን ታቃጥለዋለህን? እግዚአብሔር አምላክ እናቴ ወደ እሳቱ አብራ እንድትገባ ሰማዕትነትን እንድታገኝ ካንተ ቤት እንዳትወጣ ቅጠሉን አድነህ ግንዱን ታቃጥለዋለህን እያለ እኮ ነው ስለ እናቱ የለመነ። ለዛ እኮ ነው ቅድስት ኢየሉጣ ወልድየ አብ ኮንከኒ፣ ልጄ አባት ሆንከኝ፣ ወልድየ አብ ኮንከኒ። ሲገቡ ግን ተቃጥለዋል? አልተቃጠሉም። በረዶ ሆነ። የእግዚአብሔር ጸጋ እስከዚህም ድረስ አለ። ትላንት ያለፉትን እህቶቻችን ወንድሞቻችን ደግሞ በሊቢያ የታረዱን ስናይ እኮ ማዕተባችሁን በጥሱ በጥሱ ሃይማኖታችሁን ቀይሩ ሲባል በሃይማኖታችን የተነሳማ እንሞታለን አንበጥስም ብለው የወደቁት እኮ የሰማዕትነት ዋጋቸውን በፍጹም በፍጹም ከእግዚአብሔር ከማግኘት ወደ ኋላ የሚባል ነገር አይደለም ወገኖቼ። እነ ቅዱስ ጊዮርጊስ በመንኮራኩር ሲፈጩ ተፈጭተው ሲበተኑ ግን እየተከተለ እኮ መጻእኩ ጽንሑኒ መጻእኩ ጽንሑኒ ነው ያላቸው። ቆዩ መጣሁኝ፣ ጠብቁኝ፣ መጥቼላችኋለሁ እያለ ነው የተከተላቸው። እረ እንግዲህስ ብሎ እኮ እነሱ አልተመለሱም። አዎ እነሱ ግን ያዩትና ያዩትና የተረዱት ሌላው ሕይወትና ዓለም ቢኖር ነው በማለት እኛም በእነዚህ ክርስቲያኖች እምነት አምነናል፣ እነሱ በሚጠሩት በክርስቶስ አምነናል እያሉ ብዙዎች አይሁዳውያኖች ወደ ክርስትና ተመለሱ ይለናል። ከነዚህም መካከል ብዙዎች ወዲያውኑ በአላውያን ነገስታት እየተገደሉ ሰማዕትነትን ተቀብለዋል። ሌላው ቀርቶ ክርስቲያኖች በመገደላቸው ላይ ከነበሩት ወታደሮች መካከል ሳይቀር እያመኑ ወዲያውኑ ሰማዕትነትን የተቀበሉ ብዙዎች ነበሩ። አዎ፣ አሕዛብ የዛን ጊዜ ደነገጡ። እኒህ ሰዎች እንዲህ የእሳት እያገባናቸው እግዚአብሔር ያዳናቸው፣ በመንኮራኩር እየተፈጩ እግዚአብሔር ያዳናቸው፣ በሰይፍ ተከልለው ተሰይፈው እነ ቅዱስ ዮሐንስ ክንፍ አውጥተው የበረሩ፣ የሆነ ነገር አለ ይህማ በማለት እነሱ ምን አደረጉ? አይሁዳውያኖች ወዲያውን አመኑ። ወዲያውን እነሱ አይሁዳውያኖች ሲያምኑ ደግሞ ሌሎች ያላመኑት ወዲያውን ቆረጧቸው፣ ሰማዕትነትን አገኙ። አያችሁ፣ ሰማዕትነት በአንድ ደቂቃ ይገኛል። ሰማዕትነት በአንዴ ይገኛል። እምነት ካለ አመኑ። እኒህ ክርስቲያኖች ሌላ ዓለም ክፍል ስላለ ነው እንጂ፣ እግዚአብሔር ያዘጋጀው ነገር ስላለ ነው እንጂ እንዲህ የጠነከሩ በማለት ወደ እነሱም ሲያምኑ ምንን አገኙ? ሰማዕትነትን አገኙ። የሰማዕትነትን አክሊል አገኙ። እኛም ዛሬ በእምነታችን ጠንክረን የምንጓጋ ከሆነ እምነታችን ከምቀኝነት፣ ከተንኮለኝነት፣ ከሴረኝነት፣ ከዘረኝነት የጸዳና የነጻ እምነት ካለን ነገ ነገ በስቲያ አሕዛብ ቢያሰቃዩን፣ ቢገሉን፣ ቢያጠፉን እንኳ ምንም ቢሆን ምን ሰማዕትነትን ከማግኘት ወደ ኋላ አንልም ማለት ነው ወገኖቼ። መኑ ይከልአኒ ፍቅሮ ለእግዚአብሔር። ቅዱስ ጳውሎስ በመከራ ውስጥ ሆኖ፣ በእስር ቤት ውስጥ ሆኖ መኑ ይከልአኒ ፍቅሮ ለእግዚአብሔር ነው ያለ። ከእግዚአብሔር ፍቅር ማን ነው የሚለየኝ? ከእግዚአብሔር ጋር ማንም የሚለየኝ የለም። ውስጤ ያመነ ነው፣ ውስጤ የደነደነ ነው፣ ውስጤ ከእግዚአብሔር ጋር ነው በማለት የመሰከረውን ማየት እንችላለን ማለት ነው። ሰይፍና እሳት አላስፈራቸውም ቅዱሳንን፣ ሰማዕታትን። አዎ፣ ብዙዎች መስዋዕትነትን የከፈሉትን ማህተብ ነው ይዘን ያለ ወገኖቼ። ሰፊና ገናና በነበረው በሮም ግዛት የነበረችው ቤተ ክርስቲያን በስደት ላይ በነበረባቸው በእነዚያ የመጀመሪያዎቹ 300 እና 400 ዓመታት ወቅት ክርስቲያኖች የመስቀልን ምልክት በይፋ መጠቀም ስላልቻሉ በዋሻ ውስጥም ሆነ በተለያዩ ቦታዎች የነበሩ ክርስቲያኖች በሌሎች በቀላሉ የማይጠረጠርና የማይታወቅ እርስ በእርሳቸው ግን የሚተዋወቁበት ምልክት አዘጋጁ። እርሱም የዓሣ ምልክት ነበር። አያችሁ፣ አያችሁ፣ ክርስቲያን እስከዚህን እኮ ነው ጽናት ያለው። ክርስቲያን እስከዚህን እኮ ነው ብርታት ያለው። ዛሬ ግን እኔና እናንተ አንዱ ክርስቲያን ሆኖ ጠንካራ ሆኖ አንዲቱ ጓደኛችን ጸሎት፣ በተለይ በአሕዛብ ሀገር ያለነው ልጆች ጸሎት ስትጸልይ ስትል ብዙዎቻችን እየሄድን እኮ ይሄው እየለፈለፈች አላስተኛኛለች እንዲህ እያደረገች ነው እያልን እኮ ነገር ምንሰራም አለን። የዛኔ ግና በአሳ ምልክት አድርገው እነሱ እርስ በርሳቸው በሚስጥር የእግዚአብሔርን ቃል በእምነት ተማምነው እርስ በርሳቸው ተከባብረው ይጠቀሙ ነበር። እንግዲህ በመጀመሪያ በምን ምልክት? በአሳ ምልክት ነበር የሚጠቀሙት ያህላ። በኋላም ቤተ ክርስቲያን በ313 ዓ.ም. በታላቁ ንጉሥ በቆስጠንጢኖስ አማካኝነት አምልኮቷን በነጻነት የመፈጸምና የመግለጽ መብት ስታገኝ የመስቀል ምልክት በይፋ መጠቀም ጀመረች። አዎ፣ እግዚአብሔር አምላክ መቼም ቢሆን እኛ ከጸናን፣ እኛ ከበረታን፣ እኛ ብርቱዎች ከሆን፣ እኛ ጠንካራዎች ከሆን እግዚአብሔር አምላክ መቼም ቢሆን፣ መቼም ቢሆን ለኛ ሰው ከመስጠት ወደኋላ አይልም ማለት ነው። እንግዲህ ታላቁ ንጉሥ በቆስጠንጢኖስ አማካኝነት በነጻነት አዋጅ ከተነገረ በኋላ በይፋ መስቀል መያዝ ጀምሯል ማለት ነው። ከዚያ በኋላ ከጉባኤ ኬልቄዶን በኋላ አሳዛኝ የሆነ ክፍፍል ሲፈጠር በ5ኛው መቶ ክፍለ ዘመን ደግሞ የክርስቶስን ተዋህዶ ክደው ከተዋህዶ በኋላ ሁለት ባህሪ የሚሉት ኬልቄዶናውያን ለብቻ ተከፈሉ። ዛሬም እኛን ያው እየከፈሉን ያሉ አንዱ ክርስቲያን፣ አንዱ ፕሮቴስታንት፣ አንዱ ካቶሊክ፣ አንዱ ተሐድሶ እያሉ ዛሬም የሚከፋፍሉን ከድሮ ጀምሮም ሐዋርያቱን እየከፋፈሉ እምነቱን ለማጥፋት ሲሉ የቆዩ ናቸው እንደመሆናቸው መዚህ ላይ መረዳት መቻል አለብን። እንዲሁም በጉባኤ ኤፌሶን የተወሰነውን የአባቶቻችን የእነ ቅዱስ ቄርሎስን ትምህርት ጠብቀው የያዙ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሚሉት የተዋህዶ ልጆች ደግሞ ሁለት ባህሪ ከሚሉት ለመለየት በአንገታቸው ላይ የማዕተብ ምልክት ማድረግ ጀመሩ። አያችሁ፣ የተዋህዶ ሰዎች እዛ መሃል ያን ነፃነቷን ቤተክርስቲያን ካገኘች በኋላ ደግሞ ክፍፍሉ ሲበዛ፣ ጸርነቱ ሲበዛ የተዋህዶ ልጆች ምን መያዝ ጀመሩ? የማዕተብ ምልክት ማድረግ ጀመሩ ይለናል። ምልክት ይህ በማዕተብ ላይ የክርስቲያን አርማ የሆነው የክርስቶስ መስቀል በአንገት ላይ በማጥለቅ ለተዋህዶዎች መለያ ሆነ። አያችሁ፣ ለኛ መለያ ሆኖ መስቀሉ ውስጥ ላይ ያለው አርማ ሲሆን አርማችን እሱን በመያዝ ለክርስቲያኖች መለያ ሆኖ የተሰጠ ምልክት ነው። በፊት እንግዲህ አስቀድመን እንደተናገር ነው። ይልቁንም ይህን ምልክት ኢ ኬልቄዶናውያን ኢን እንግዲህ ኢ የምትለውን ቃል ልብ ብለን ልንይዝ እንገባናል። ኢ ካልነ አፍራሽ ናት ማለት ነው። ኢ ኬልቄዶናውያን የሆኑት የኬልቄዶንን ጉባኤ የማይቀበሉት ኬልቄዶናውያን ጉባኤ የማይቀበሉት ማለት ነው። እንግዲህ አምስቱ ኦሪየንታል ኦርቶዶክስ አብያተ ክርስቲያናት ቢጠቀሙበትም የግብጽ ኦርቶዶክስ ክርስቲያኖች በይበልጥ በአንገት ላይ የታሰረ ማዕተብ ሊወጣና ሊበጠስ ይችላል በማለት በእጃቸው ላይ የመስቀል ምልክት በመነቀስ ይጠቀማሉ። ይህ በኢትዮጵያ ምዕመናን ዘንድ ከማዕተብ በተጨማሪ አለ። አዎ እዩ እንግዲህ ክርስቲያኖች ይህን ማዕተባችን አውጥተውም ሊበጥሱብን ይችላሉ፣ ቢበጥሱብን መስቀሉን ሊያጠፉብን ይችላሉ በማለት ሰውነታቸውን በመነቀስ እነማን ናቸው ይጠቀሙ የነበር? ግብፃውያን እጃቸውን አንገታቸውን አስቀድመን እንደተናገርነው በመነቀስ ይጠቀሙበት ነበር። ይህ ደግሞ በተጨማሪ በኢትዮጵያውያን ክርስቲያኖች ከማዕተብ በተጨማሪም ይታያል። ዛሬም በአንዳንድ ወገኖች ላይ እናያለን ማለት ነው። እግዚአብሔር አምላክ እንግዲህ ያስተማረን የገሰጸን ልዑለ ባህሪ ልዑል እግዚአብሔር ክብሩ የተመሰገነ ይሁንልን ማለት ነው። እንግዲህ ዋና ዋና ነገሮችን ማስታወሻ እየያዛችሁም በማስታወሻም እንደምትይዙ ትምህርቱንም እንደምትከታተሉ በእግዚአብሔር በቅዱስ እግዚአብሔር እንዲሁም በእናታችን በድንግል ማርያም ፍጹም ሰላም ታላቅ እምነት አለኝ ማለት ነው። ቀጣዩ ክፍለ ጊዜያችን የሚሆነው 1.21 የአሳ ምልክት፣ እንግዲህ በአሳ ምልክት ይጠቀሙ ነበር ያልነውን የአሳ ምልክት የሚለውንን በቀጣዩ ክፍለ ጊዜያችን እንጠቀማለን ወይም እናያለን ማለት ነው። እንግዲህ ይህ ትምህርት የሚደርሳችሁ እህቶች፣ ወንድሞች ለሁሉም እንዲደርሳቸው ሁላቸውም እንዲከታተሉ ለማህበራት እንዲሁም የተለያዩ የክርስቲያን ወገኖች እንዲያውቁተይ በአጽንኦት share እያደረጋችሁ እንድታደርሱ በእግዚአብሔር ስም ወደ እናንተ አቀርባለሁ። ቀጣዩን የምናየው የዓሣ ምልክት ይሆናል። ለዛሬው ከዚህ ይብቃ።